መንገዶች እየተሰሩ ነው። እግዚአብሔር አባት የሆነ መንግስት ደግሞ ሰጥቶናል። ሌላው ይቅርና ከቤቱ አልፎ ውጭ ሀገር እንኳን ተበትነው ያሉትን በአውሮፕላን እየሰበሰበ የሚያስገባ አባት ማለት ነው። ይህንን የሰጠን እግዚአብሔር ነው። ይህን መንግስት የሰጠን እግዚአብሔር ነው። እግዚአብሔር ስሙ የተባረከ ይሁን።
ስሞትን ማን ልበል? ገና እኔ ምንም ሳልጠይቃቸው እኮ እሳቸው ጨረሱት። እስቲ ቆይ ስሞትን ማን ልበል?
ሶፊያ ወልዴ ይባላለሁ።
እሺ፣ ወይዘሮ ሶፊያ።
ወይዘሮ ሶፊያ ወልዴ።
ልጆች አሉት?
አዎ፣ ለ25 ዓመት ተቸግሬ ነበር። ቤት የለኝም ነበረ። የቤት ድሃ ነበርኩኝ። እግዚአብሔር እንደተናገረው እንዲሁ አደረገው። ስሙ የተባረከ ይሁን።
እሺ፣ እሳቸው ደስታቸው በጣም ከፍ ያለ ነው። በጭብጨባ እናግዛቸዋለን ደስታቸውን። የመጨረሻ የሚያስተላልፉት መልእክት ካለ?
በጣም ደስ የሚል ነው። ከመንግስታችን ጋር ተባብረን መስራት አለብን። መንገዶቹ፣ ሆስፒታል፣ ክሊኒኮቹ ቢቆጠር አያልቅም። በጣም ስር የሰደደ አሰራር፣ መልካም የሆነ ስራ እየተሰራ ነው ያለው። ስለዚህ ሁላችንም እጅ ለእጅ ተያይዘን አገራችንን ከአሸባሪ እየጠበቅን ለሀገራችን እየጸለይን መበርታት አለብን።
በጣም ጥሩ ነው። ጊዜ ከሰጠናቸው በጣም ብዙ መልእክት ያስተላልፋሉ። አጨብጭበን እሳቸውን ደስታቸውን እንካፈላለን። በጣም ነው የማመሰግነው። በኋላ ወይ ደግሞ እመለስ ይሆናል ወደ እርሶ። አይ አይሂዱ፣ እዚህ ቆዩ፣ ግድ የለም። ፊቱ ወደዚህ። እኚህ አጠገቤ የምታዩቸው ሰው እንደምትመለከቱት ማየት የተሳናቸው ናቸው፣ አይነ ስውር ናቸው። እስቲ ስሞትን ይንገሩኝ መጀመሪያ።
እኔ አቶ ሰውነት ምስክር እባላለሁ። የመጣሁት ተጉለሌ ክፍለ ከተማ ከወረዳ 6 ነው።
እዚህ site ኮንዶሚኒየም እንደደረሰዎት እንዴት ነበር መጀመሪያ የሰሙት?
እኔ ኮንዶሚኒየም ደረሰ ሲባል እውነት አላመንኩም፣ እውነትም አልመሰለኝም። ውሸት ነው ስል እንዳው እየሮጡ ጓደኞች መጡና ኧረ አይተናል አይተንልሃል። እኔ ግን ሬዲዮ ነበር የምከታተል፣ በሬዲዮ ይነገራል ብዬ ሲነገር የማላውቃቸው ሰዎች ናቸው። የኔ ስም አልሰ ከዚያ ጋዜጣውን ሲያነቡልኝ እንዲህ አመንኩ። እኔ አዲስ አበባ ከመጣሁ በ72 ዓመተ ምህረት ነው። ከዚያን ጀምሬ የምኖረው በግለሰብ ቤት ኪራይ ነው። የዘጠኝ ቤተሰብ እስከ ልጆች ማለት ነው።
እንዴ ታዲያ ይሄን ሁሉ ይዞ ግለሰብ ክራይ ቤት መኖር አይከብድም?
በጣም በጣም አሁንማ እየከበደ ሄደ። ለምን በፊት ጥሩ ነበር። አሁን ግን ስንት ልጆች አላችሁ፣ ሽንት ቤታችን ይሞላል እየተባልን እንቸገር ጀመር። አሁን እንደገና አሁን የምከፍለው 1000 ብር ነው በወር የምከፍለው 1000 ብር ነው የምከፍለው። ምንም ስራ የለኝም። ዝም ብዬ ነው በሰው እጅ ነው የምኖረው። ባለቤቴም የተሳናት ናት።
ስለዚህ አሁን እዚህ site ላይ የሚገርመው ነገር ደግሞ እርሶ እድለኛ ኖት፣ site ኡን ማግኘቶ ብቻ ሳይሆን ከሀገር መሪ እጅ ላይ በኋላ ቁልፍ ሊረከቡ ነውና ይሄ ምን ስሜት ፈጠረቦት? ሰምተዋል ይሄን?
በጣም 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 ደስ ነው ያለኝ። የዘንድሮው ደስታ እኔ እንዳምናው አምና ታቻምናው ሳይሆን የዘንድሮ በጣም ለየት ያለ ሆኖብኛል። ለምን ለየት ያለብኝ ስራው በአንድ መስኮት ነው የተሰራው።
እሺ አሁን በአጭሩ ለኢትዮጵያ ሕዝብ እንደው ይሄ ሀገር ወደፊት እየተራመደ ነው፣ አብረን እንድንሰራ ተጋግዘን ከዚህ የበለጠ ሀገራችን እንድናራምድ እንደው በዚህ የደስታው ቀን ላይ ለመላው የኢትዮጵያ ሕዝብ በቀጥታ እየተሰራጨ ስለሆነ የሚያስተላልፉት መልእክት ካለ?
እኔ ለኢትዮጵያ ሕዝብ ምንድነው ልማት ያልማ ነው። ለምን ልማት ለሀገር ነው፣ ልማት ለወገን ነው፣ ልማት ለልጅ ለአረጋውያን፣ ለአካል ጉዳተኛ ጭምር ነው። ስለዚህ ይህን ልማት ብናለማ ከራሴ ጀምሮ ማለት ነው ይጠቅመናል እንጂ አይጎዳንም።
የአባይ ጉዳይ እንዴት ነው?
በጣም ቆንጆ። እሱ በአባይ ጉዳይ አሁን በድር መልኩ ቦንድ እየገዛን ያለ ነው።
እናመሰግናለን። አጨብጭቡላቸው። አካል ጉዳተኝነታቸው ተቸግሮ መኖራቸው ሳያግዳቸው በአባይ በሀገር ጉዳይ ንቁ ተሳትፎ እንደሚያደርጉ ነግረውናል። እሳቸው እናመሰግናለን። እስቲ አንዲት ደግሞ ወጣት ትታየኛለች። እሷን ወደዚህ ጠጋ እናድርጋትና እሷን ሲል ጠይቃት። ጠጋ በይ እስቲ ወደዚህ። ከኔ በእድሜ በጣም ታንሻለሽ። እዚህ ነው አንቺ ያልኩት። ማን ነው ስምሽ?
ቅድስት።
አግብተሻል ቅድስት?
አይ አላገባሁም።
ቤት ጠፍቶ ነው?
አልጠፋም።
እና ከአሁን በኋላ ያው ትዳሩም ምኑም አሁን በነፃነት ይቻላል።
እንግዲህ።
እሺ ወደዚህ ጠጋ በይ። እንዴ እዛ ውስጥ እኮ ገባሽ። ይሄ የቤት እድል እንደደረሰሽ መጀመሪያ ቀን ወይ መጀመሪያ ሰዓት እንዴት ነበር የሰማሽ? እስቲ ሁኔታውን ንገሪኝ።
ሁኔታውን እህቴ ናት የነገረችኝ ደውላ ቤት ደረሰሽ አለችኝ እና እኔ አላመንኩም ነበረ። ሁሌ ስለምትቀልድብኝ ቀልዷን መስሎኝ ነበረ። ከዛ በኋላ ሄጄ ኮምፒውተር ቤት አየሁት። ከዛ አመንኩኝና በጣም ደስ አለኝ እና መጥቼ ካየሁት በኋላ ራሱ እንቅልፍ አይወስደኝም ነበር ለሊት በቃ ሰዓት።
እንቅልፏን ያው ለጥ ልትል ነው አሁን በደንብ አድርጋ ማለት ነው። ወደፊት ምን እንደምታስቢ?
ያው ወደፊት እኔ የቤት ሰራተኛ ነኝ። ከዛ ወጥቼ ትምህርቴን ጨርሼ የራሴ የግል ስራ መስራት ነው የምፈልገው።
እንደው ሴቶች የግል ስራ ለመስራት ታስቢያለሽ፣ የቤትን ባለቤት ነሽ። ራሳቸው መቻላቸው በትዳር በኑሮ ህይወት ውስጥ ምን ያህል ያግዛቸዋል ብለሽ ታምኛለሽ? ሴቶች ራሳቸውን በኢኮኖሚ መቻላቸው ምን ያህል ጠቀሜታ አለው?
ብዙ ጠቀሜታ አለው እንጂ ራስ ማለት ከሰው አትጠብቅም። ራሴ አሁን ራሴን ከቻልኩኝ እኔ በራሴ ሁሉን ነገር አደርጋለሁ ማለት ነው እና ትልቅ ነገር ነው ራስን መቻል።
እንዳንቺ አይነት ወጣቶች በዚህ በቴሌቪዥን መስኮትም እዚህም ላሉት የምታስተላልፊው መልእክት ምንድን ነው? ስለ ኢትዮጵያ፣ ስለ ወጣቶች፣ ስለ ወደፊት ተስፋችን።
ያው ጠንክሮ ተምረን ተማሪዎችም እንዲሁም ሰራተኞቹም በደንብ ተምረን በደንብ ሰርተን ያው አገራችንን ማሳደግ አለብን ብዬ አስባለሁ።
የትዳሩ ነገር አደራ እንግዲህ በሚቀጥለው ስናገኝሽ እናመሰግናለን። እንኳን ደስ ያለሽ እንላታለን። ጊዜ ለመቆጠብ አንድ ሰው ጨምረን እንግዲህ በዚህ ልናበቃ ነው። ወደዚህ ጠጋ በሉ እና ስሞትን ይንገሩኝ።
ስለሺ አለባቸው።
እርሶም የአካል ጉዳት አለቦት። እንዴት ነው ይሄ እጣው አሰጣጡ? የአካል ጉዳተኞች በተለየ መንገድ የምትታዩበት ሁኔታ አለ?
አዎ፣ በጣም በአሁኑ ሰዓት ተደራሽ ተጠቃሚ ሆኜ በጣም በጥሩ እንትን ነው የተደረገልን። መንግስት ለዚህ ያደረገልን የተለየ ነው። የአሁኑ የተለየ ነው።
የትኛው ፕሮግራም ነው እርሶ የደረሱት? 20 80 10 90?
20 80።
20 80፣ 20 80። እንደዚህ አይነት የራሶት ቤት ማለት ትልቅ ነገር ነው። ይኖረኛል ብለው አስበው ያውቃሉ?
አስባለሁ፣ እመኛለሁ፣ ግን አልተሳካም ነበር። በ11ኛው ሰዓት በ11ኛው እጣ ተጠቃሚ ሆኜ ደስተኛ ነኝ።
11ኛው ሰዓትና 11ኛው ዕጣ አንድ ላይ ያው ተጠቃሚ አድርጓቸዋል። አጨብጭቡላቸው። 11ኛው ሰዓት ያሉት በቃ የቤት ችግር ሊወገድ 11ኛው ሰዓት ላይ ደርሷል ለማለት ነው አይደለም? ይሄን ነው። የአባይ ጉዳይ እንዴት ነው? የታላቁ ህዳሴ ጉዳይ?
አባይ ጉዳይ ቀልድ የለም፣ ቀልድ የለም።
በአባይ ጉዳይ ቀልድ የለም ብለዋል። ለሁሉም እድለኞች አንድ ላይ ያለንን ደስታቸውን በጋራ በጭብጨባ እንካፈልና እነሱን ወደ ቦታቸው እንሸኛቸዋለን።